الإيمان في قلوبكم፣ በአንዳችሁ ቀልብ ውስጥ ኢማን ልክ አንድ አዲስ ልብስ ለብሳችሁ ዘመኑ እየሄደ በለበሳችሁት ቁጥር እያረጀ እንደሚሄደው ሁላ አላህ በእናንተ ውስጥ ያስቀመጠውም ኢማን እየቀነሰ ያልጠበቃችሁት እንደሆን ያልተንከባከባችሁት እንደሆን እያረጀ ይሄዳል። ስለዚህ አሁን አሁን አላህን ኢማን እንዲጨምርላችሁ ካላችሁም በላይ ከፍ እንዲያደርግላችሁ አላህን ጠይቁ አሉ ነቢ ዓለይሂ ሰላቱ ወሰላም። ዛሬ መጠበብን ያመጣው መጨነቅን እያመጣው እኔ የሚገርመኝ እየበላን እየጠጣን የሄደበትን ዓለም አላህ ስብሓነሁ ወተዓላ ያሳምርለት። ለመላ ቤተሰቡ እዚህም ላሉ ሀገር ቤትም ወይም በተለያየ ሀገር ለሚኖሩ መላው ቤተሰብ አላህ መጽናናትን ይስጣቸው። ያው ሁላችንም ቀናችን ሲደርስ እችን ዱንያ ለቀን ወደ እውነተኛው ሀገር መሄዳችን የማይቀር ነው። ግን ሁሌም እንደምለው የሙስሊም ባህሪ መሆን ያለበት ሞት ሲመጣ ወይንም ከቤተሰብ አካል አንድ ሰው ሲሄድ ብቻ ማስታወስ ሳይሆን ሙስሊም ሁሌም ሞትን እያስታወሰ መኖር ግዴታው ነው። መች እንደምትመጣ ባናውቅም መምጣቱ አይቀርም። የምንሄድበትም ዓለም ምን አይነት ዓለም እንደሆነ አናውቀውም። ስለዚህ ሁሌም ኢንሻአላሁ ተዓላ አላህ ስብሓነሁ ወተዓላ ጥንካሬውን ይስጠን፣ ኢማኑን ይስጠን። ለእንደዚህ አይነት ነገር ሁሌም ራሳችንን ከሚያዘጋጁ ሰዎች አላህ ያድርገን። ይሄንን ካልኩ በኋላ እንግዲህ ማስታወስ ካለብኝ የዘመናችን ጣጣ የሚል አርዕስት ትንሽ ላስታውሳችሁ። ዛሬ ላይ ትልቅ በሉት፣ አዛውንት በሉት፣ ጎልማሳ በሉት፣ እዚህ የሚኖርና በተለያየ ዓለም ላይ የሚኖር ሁላ ሁላችንንም ሳናውቅ የነካን በሽታ አለ። እሱም ምንድነው? የ depression፣ የ stress። በተለይ ውጭው ዓለም ላይ የምንኖር ሙስሊሞች እኛ ከምናውቀው ነገር የሆነ ነገር ትንሽ የተቀየረብን እንደሆን ከምስጋናው ይልቅ የሚቀድመን መበሳጨት ነው። አይደል እንዴ? ዋሸውኝ? ይሄ ባህሪያችን ስለሆነ ነው፣ አብረንም ስለምንኖር ነው። ግን እኛ ሙስሊሞች ማወቅ ያለብን አላህን የሚያክል ጌታ አላህ እስከሰጠን ድረስ፣ ከእምነቶች በላይ ደግሞ እስልምናን አላህ እስከሰጠን ድረስ፣ ከነቢያቶችና ከመልእክተኞች በላይ ደግሞ አላህ ስብሓነሁ ወተዓላ ሙሐመድን የሚያክል ነቢይ እስከሰጠን ድረስ ወላሂ መጨነቅ ባህሪያችን መሆን የለበትም። ይህንን ስል የሰው ልጅ በዱንያ ውስጥ በሚኖርበት ሰዓት አይጨነቅም፣ አይከፋም ማለት አይደለም። ነገር ግን አላህን የሚያክል አላህ ጌታ እስካለን ድረስ፣ ከእምነቶች እስልምናን የሚያክል እምነት እስካለን ድረስ፣ ከነቢያትና መልእክተኞች ነቢዩ የሚያክል መልእክተኛ አላህ እስከሰጠን ድረስ ወላሂ ባህሪያችን የመጨነቅ የመጠበብ ማለት ነው ባህሪ መሆን የለበትም። ለምን? አላህ አለና። አላህን ያለው ሰው የጎደለው ነገር አለ እንዴ? አለ እንዴ? ስለዚህ ጭንቀቱ መጠበቡ ኬት መጣ የተባለ እንደውም ሰዓት ስላሌለን ማርዘምም ማለት ነው ስለማልፈልግ ችግሩ የመጣው በውስጣችን ያለው የኢማን እድያኒ ብርሃን እየደከመ ስለሄደ ነው። ማወቅ ያለብን ኢማን እኛ ባሰብነው ቦታ አይደለም የሚቀመጠው፣ ይጨምራል፣ ይቀንሳል። ሲጨምር ሰውየው ውብ ይሆናል። እየቀነሰ ሲሄድም በተቃራኒ ደግሞ ያ ውብ የነበረው ሰው ወደ ሌላ አህዋል ይገባል። ያ የኢማን መጉደል መጨመር የሚያመጣው ነው። ለዛ ነው ነቢ ዓለይሂ ሰላቱ ሰላም ኢማሙ ጠብራኒ፣ ኢማሙ ሐኪም፣ ኢማሙ ደይለሚ ከዓብደላህ ቢን ዐምር በዘገቡት ሐዲስ ውስጥ ነቢ ዓለይሂ ሰላቱ ወሰላም ምን አሉ? إن الإيمان ليخلق في جوف أحدكم كما يخلق الثوب فاسألوا الله أن يجدد الإيمان في قلوبكم። በአንዳችሁ ቀልብ ውስጥ ኢማን ልክ አንድ አዲስ ልብስ ለብሳችሁ ዘመኑ እየሄደ በለበሳችሁት ቁጥር እያረጀ እንደሚሄደው ሁላ አላህ በእናንተ ውስጥ ያስቀመጠውም ኢማን እየቀነሰ፣ ያልጠበቃችሁት እንደሆን፣ ያልተንከባከባችሁት እንደሆን እያረጀ ይሄዳል። ስለዚህ አሁን አሁን አላህን ኢማን እንዲጨምርላችሁ፣ ካላችሁም በላይ ከፍ እንዲያደርግላችሁ አላህን ጠይቁ አሉ ነቢ ዓለይሂ ሰላቱ ወሰላም። ዛሬ መጠበብን ያመጣው፣ መጨነቅን እያመጣው፣ እኔ የሚገርመኝ እየበላን እየጠጣን ዛሬ እኽዋኒ ወላሂ ሆስፒታል ሄደን እኮ ብናይ ብዙ ነገር አለ አይደል እንዴ? እኔና እናንተ አሁን እዚች ቁጭ ብለን ምንተነፍሳትን እስትንፋስ መተንፈስ የሚፈልጉ ብዙ እህት ብዙ ወንድሞች አሉን። እኔና እናንተ ዛሬ ተመግበን የቀረውን ሳጃችን ማለት ነው ሳይሳሳ ጋርቤጅ ውስጥ ያስገባነው ምግብ ምን ነው እኔ አግኝቼ በበላውም የሚል ደግሞ ብዙ አለ። ሆዳችንም አልሐምዱሊላህ አልጎደለው። እኔና እናንተ አርፈንበት የወጣነውን ቤት ያላገኘ ምን ነው መጠለያ ቢኖረኝ ብሎ የሚመኝ ብዙ አለ። የጎደለን ነገር የለም። የጎደለን ነገር ቢኖር ወላሂ በውስጣችን ያለው የኢማን ጉዳይ ነው። ያንን ነው ያጣነው እንጂ የጎደለን ያነሰን የጠፋ ነገር አለ እንዴ? የለም ወላሂ። ስለዚህ ችግሩ የት ነው ያለው የተባለ እንደሆን ኢማን ጋ ነው። አላህ ስብሓነሁ ወተዓላ ኢማኑን ይስጠን። በኢማኑ አላህ ስብሓነሁ ወተዓላ ውብ ያድርገን። ወላሂ ኢማን በቀልብ ውስጥ እየጨመረ በሄደ ቁጥር በህይወት ውስጥ ድንቅ ነገሮችን እየሰራ ነው የሚሄደው። ኢማን ካለ የበላይን ሳይሆን የበታችህን ነው እንድታይ የሚያደርግህ። ኢማን ካለ ባለህ ነገር ተብቃቅተህ እንድትኖር ነው የሚያደርግህ። ኢማን ካለ ከመጨነቅ ይልቅ ደስታን ነው የምትመርጠው። ኢማን ካለ ከሲያኒስት ሌሎች ሰዎች መኖር የማይችሉትን ህይወትን መኖር ትችላለህ። ለዛም ነው ኢብራሂም ቢን አድሐም ረሕመቱላሂ ዐለይህ لو يعلم الملوك وأبناء الملوك ما نحن فيه من السرور والنعم لجادلونا عليه بالسيوف። እኛ ያለንበትን የኢማኑን የዲያኒ የዕልሙን የኢባዳውን ደስታ መላያኒ ንግስታትና የንግስታት ልጆች ማለት ነው ቢያውቁ ኖሮ እኛ ያለንበትን ደስታ እኛ ያለንበትን ጸጋ በሰይፎቻቸው ተዋግተው ይቀበሉን ነበር ይላል። ይሄንን የሚለው ኢብራሂም ቢን አድሐም ረሕመቱላሂ ዐለይህ እናና እናንተ ዛሬ በልተን የዋልነውን ምግብ ሳያገኝ ብዙ ቀን ያሳለፈ ሰው ነው። ለዛም ነው ኢብራሂም ቢን አድሐም ረሕመቱላሂ ዐለይህ ከዕለታት አንድ ቀን ቤታቸው ውስጥ ዞር ዞር ብለው የሚበላ ፈልገው አጡና ያለው ከቤታቸው የደረቀ ዳቦ ወይንም እንጀራ ነበር። ያንኑ ሰብስበው በውሃ አርጥበው ጨዋ ጨምረውበት ከበሉ በኋላ ምን አሉ? الحمد لله الذي رزقني هذا وكم ممن لا يجد هذا። አላህ ይህንን የረዘቀኝ ምስጋና ይግባው። የበሉት እኮ ደረቅ እንጀራ በረጠበ ውሃና በጨው ነው። እኔና እናንተ ግን ዶሮ እየበላን ስጋ እየበላን ሁሉም ሳይጎለብን ጭንቀታችን ሌላ ነው። ከምናውቀው ነገር ትንሽ እንዲህ ያለ እንደሆን በቃ አይደለ እንዴ? እንቅልፍ የለ፣ መበሳጨት ነው፣ ራስ ማከክ ነው። በቃ ኑሮ የጠበበ፣ ከዛ በኋላ አሁን የኖርነውን ህይወት መልሰን ማንኖር ነው የሚመስለን። ያ እንዳልኳችሁ ይሄንን የሚያመጣው የኢማን ማነስ። እዚህ ውስጥ ብርሃን እየጨለመ ብርሃን እያነሰ ሲሄድ ለሌላ ነገር ነው እየጋበዘክ የሚሄደው። ግን በውስጥ ያለው ብርሃን እየጨመረ በሄደ ቁጥር ወላሂ አላህ በሰጠ ነገር እየተብቃቃ ደስተኛ እየሆንክ የበላዩን ሳይሆን የበታችህን እያየ ለካ ይሄም አለ እያልክ እያመሰገንክ እንድትኖር ያደርግሃል። ያጣነው ኢማን ነው ኢኽዋኔ።
ሁሌም አላህን ስብሓነሁ ወተዓላ መጠየቅ ያለብን፣ መማፀን ያለብን ነገር ቢኖር ኢማን ነው። እንዳልኳችሁ ኢማን ካለ ድንቅ ነገር ነው የሚሰራው። አንድ ታሪክ ልንገራችሁ። ቢላል ኢብኑ ረባህ ረሕመቱላሂ ረዲየላሁ ዐንሁ አርዳ፣ ቁረይሾች ማለት ነው ምን ያክል ስቃይ እንዳቀመሱት፣ ምን አይነት እንግልት እንዳስተላለፈ ሁላችንም ማለት ነው የዚህ እምነት ተከታዮን ማለት ነው ሰዎች እናውቀዋለን፣ አይደለ እንዴ? በዛ እለያኒት፣ በዛ በረሃ ውስጥ፣ በዛ ሙቀት ውስጥ በሆዱ ላይ ድንጋይ እያስቀመጡ ቁረይሾች እኛ የምንለውን በል፣ ያላልክ እንደሆን ቅጣቱ ይጨምራል ሲሉት ነበር። ግን የቢላል ረዲየላሁ ዐንሁ መልስ ምን ነበረ? አሐዱን አሐድ፣ አሐዱን አሐድ ነበረ የሚለው ቢላል ረዲየላሁ ዐንሁ። ግን ያ ሁላ መከራ ካለፈ በኋላ ሰሃቦች ማለት ነው ቢላልን ጠየቁት። ቢላል ሆይ፣ ያኔ እነ ኡመያና መሰሎች ያንን ሁላ መከራ በዛ ሙቀት በዚህ ማለት ነው በረሃ ሲያቀምሱክ እንዴት ነበረ ተቋቁመ ያለፍከው አሉት። ቢላል ምን ነበር ያለው? መዘጅቱ ሐላወተ ልኢማን ቢመራረት ልዓዛብ ፈጠገት ሐላወቱ ልኢማን መራረተ ልዓዛብ ፈሰበርት። አላህ የሰጠኝን የኢማንን ጥፍጥና ቁሬሾች ከሚያሰቃዩኝ ስቃይ ጋር አደባለኩት ይላል። አላህ የሰጠኝ የኢማን ጥፍጥና ቁሬሾች እኔን ከሚቀጡኝ ማለት ነው ቅጣት ጋር ወሰኑን አልፎ የኢማኑ ጥፍጥና ያንን አሸንፎ በዛ ምክንያት ቅጣቱ ቅጣት ሳይመስለኝ ቀርቶ በዛ ነው የታገስኩት ይላል። ይህንን ያመጣው ኢማን ከቀልብ ሲገባ፣ ከቀልብ ማለት ነው ሲኖር ድንቅ ነገር ነው የሚሰራው። ለዛም ነው ሄረቅላ አባ ሱፊያንና የአባ ሱፊያን ጋር የሚሄዱትን ሰዎች ተይዘው ወደሱ መጥቶ ስለ ነቢዩ ዓለይሂ ሰላቱ ወሰላም ብዙ ማለት ነው ከጠየቀ በኋላ አቢ ሱፊያንም ሳይዋሹ ስለ ነቢዩ ባህሪ ሙሉውን ለሂረቅላ ከነገሩት በኋላ ሄረቅላ ምን ነበር ያለው? ወከዛሊከ ልኢማን ኢዛ ኻለጠት በሻሸትሁ ልቁሉብ። አሁን የነገርከኝን ድንቅ የሆኑ ስለ ነቢዩ ሙሐመድ የነገርከኝን ነገር የሚሰራ አሉት በቀልብ ውስጥ ማለት ነው አላህ ለሰው ልጆች ፈልጎ ሲያስቀምጥ የሚበራው የኢማን ብርሃን ነው አለ ሄረቅላ። ስለዚህ እኽዋኒ ምንም አላነሰንም፣ ወላሂ ያነሰን ኢማን ነው። Depression የሚያመጣው የኢማን ነው። ይህንን ስል ግን ምእመን አይጨነቅም አይጠበብም ማለት አይደለም። ያለንበት ማለት ነው ምድር የት እንደሆነ አንርሳ እኽዋኔ። አላህ ዱንያን ሲፈጥራት የመከራ፣ የስቃይ፣ የእንግልት ማለት ነው ምድር አድርጎ ነው የፈጠራት። ፍራሽ እንድትሆንልን አንጠብቅ። አንድ ቀን የሳቅን እንደሆን አንድ ቀን እናዝናለን። አንድ ቀን ያዘንን እንደሆን ደግሞ አንድ ቀን እንደሰታለን። ይህ አላህ ለዱንያ የሰጣት ባህሪ ነው። ለዛም ነው ኢማሙ አሕመድ ረሕመቱላሂ ዐለይህ ሱኢለ ኢማሙ አሕመድ መታ የጅዱ ልዓብዱ ጣዕመ ራሃ፣ ኢማሙ አሕመድ ሆይ ባሪያው ማለት ነው እንደው የቀልብን ራሃ የቀልብን መረጋጋት መች ነው የሚያገኘው ብሎ ተጠየቁ ኢማሙ አሕመድ ረሕመቱላሂ ዐለይህ። ኢማሙ አሕመድ ለጠያቂው ሲመልሱ ምን አሉ? عند أول قدم يضعها في الجنة። ምእመን ማለት ነው የዚችን ዱንያ መከራ ረስቶ ከዚች ጭንቀት ተገላግሎ ራሃና መረጋጋትን የሚያገኘው አንድ እግሩ ማለት ነው ጀነት መግባቷን ሲያይ ብቻ ነው አሉ። يقول لذا يقول ربي جل وعلا الحمد لله الذي أذهب عنا الحزن إن ربنا لغفور شكور الذي أحلنا دار المقامة من فضله لا يمسنا فيها نصب ولا يمسنا فيها لغوب ይላል አላህ ስብሓነሁ ወተዓላ። የጀነት ሰዎች የዱንያ መከራ ረስተው ጀነት ከገቡ በኋላ ምን ይላሉ? አልሐምዱሊላህ አለዚ አዝሀበ ዐና አልሐዘን፣ በዱንያ ስንጨነቅበት ስንጠበብበት የነበረውን መከራ አስወግዶ ዛሬ ላይ ማለት ነው ለጀነት ያበቃን ጌታ ምስጋና ይግባው በማለት አላህን ያመሰግናሉ። ሐታ ከሲራጥ በፊት ማለት ነው ራሃ የለም። ለዛም ነው አንዱ ሰአለ ረጁል አሐደ ታቢዒን መታ አጥመኢን፣ አንድ ሰው ማለት ነው፣ አንድ መልካም ሰው ታቢዒን ጠየቃቸው፣ እንደው ቀልቤ መች ነው የምትረጋጋቸው ሲሉት፣ ኢዛ ተረክተ ሲራጠ ወራአክ፣ ሲራጥን አልፈህ ማለት ነው፣ ሲራጥ ከበስታ ጀርባ መሆኑን ስታውቅ የዛን ጊዜ ነው የምትረጋጋው። ስለዚህ ኢኽዋኒ፣ በአጭሩ ለማለት የፈለግኩት depression አያስፈልግም፣ stress አያስፈልግም፣ ጭንቀት አያስፈልግም። አላህ በሰጠህ ነገር ደስተኛ ሆነህ ለመኖር መሞከር ነው። ሁሌም ነፍስያክ ጭንቀትንና ሐዘንን ስትነግር ካንተ በታች የሚኖሩትን አስታውስ። የቦምብ ማለት ነው መከራን የሚያስተናግዱ፣ የረሃብን መከራ የሚያስተናግዱ፣ የሰላም ማጣትን የሚያስተናግዱ፣ የቤት ማጣትን የሚያስተናግዱ፣ ቤተሰብን ማለት ነው በማጣት የሚያስተናግዱ፣ ዛሬ ወንድም፣ ነገ እህት፣ ተነገ ወዲያ አባት፣ ያኔም እያለ እያለ ሙሉ ቤተሰባቸውን እያጡ የሚኖሩ ወንድም እህቶችን በማስታወስ አላህ የሰጠህን ማለት ነው እያመሰገንክ ከ depression ና ከ stress ኡ ዓለም እየወጣህ ለመኖር ፈልግ። ወላሂ ያጣነው ነገር የለም። እንዳልኩትም ያጣነው እዚህ ውስጥ ያለው የኢማን ብርሃን እየጨለመ ስለሄደ ነው። ወላሂ ኢማን ቢኖር ባለን እንደሰታለን። ኢማን ቢኖር የበላያችንን ሳይሆን የበታቻችንን እያየን እየተደሰትን እንኖራለን። ኢማን ቢኖር ድንቅ የሆኑ ነገሮችን ማለት ነው ቦያየ እያንን እንኖራለን። ዛሬ ላኪን ኢማን ያነሰ፣ የኢማን ጉድለት ነው ያለን። እንዳልኳችሁ ምእመን አይጨነቅም ማለት አይደለም፣ አይጠበብም ማለት አይደለም። እንዳልኳችሁ የምንኖርባት ዱንያ አላህ በመከራና ብዙ እንግልትን የተፈጠረበት ዓለም ላይ ነው የምንኖረው። ግን ያም ቢሆን ግን ሙስሊም ተረጋግቶ መኖር፣ ራሱን እያየማን እያረጋጋ መኖር ግዴታው ነው ወላሂ። ካልሆነ ኢኽዋኒ ከተበሳጨን፣ ባለን ነገር መረጋጋት ካልቻልን፣ የላይ የላዩን እያየን የበታች የበታቹን እየረሳን ማለት ነው የምንኖር ከሆነ እጣ ፋንታችን ደስታ ሳይሆን በተቃራኒው ማለት ነው ሌላ ነው የሚሆነው። አላህ ስብሓነሁ ወተዓላ ኢማኑን ይስጠን። አላህ በኢማን ከተዋቡ ሰዎች አላህ ስብሓነሁ ወተዓላ ያድርገን። አላህ ባላቸው ነገር ተብቃቅቶ የሚኖሩ አላህ ያድርገን። የበላያቸውን ሳይሆን የበታቻቸውን እያዩ እያመሰገኑ ከሚኖሩ ሰዎች አላህ ስብሓነሁ ወተዓላ ያድርገን። አላህ ነስር ላጡ ነስሩን ይስጣቸው። ኢኽዋኒ፣ ብዙ ጊዜ ስለ ነስር ለምንድን ነው አላህ ማያግዘን፣ ለምንድን ነው አላህ እንዲማያረገን እንላለን አይደል? ግን የኔ ጥያቄ ሁላችሁንም መጠይቃችሁ፣ እውነት ለነስሩ እኛ በቂ ነን ወይ? እውነት እኛ አሁን ያለን ሙስሊሞች ማለት ነው ለነስር ሐቅ ያኒ ነስርን ሐቅ አድራጊ ነው ወይ? ለምን እንዳልኩ ታውቃላችሁ? ሰላታችንን ራሱ መልሰን ስናይ እኩል ሩቅ አትሂዱ፣ ምን አይነት ሰላት እንደሆነ ሁላችንም እያየ ነው። ኢኽዋኒ፣ ነስር በቀላሉ የሚመጣ ነገር አይደለም። ነስር እኛ አልመነው ማታ ተኝተን አልመነው ጠዋት ስንነሳ በቀላሉ የምናገኘው ነገር አይደለም። ስለዚህ ስለ ነስር ከማልቀሳችን በፊት፣ ስለ አላህ እገዛ ከማልቀሳችን በፊት ሁላችንም ወደ ሌላ የምንቀስረውን ጣታችን ወደ ራሳችን መልሰን ሁላችንም ራሳችንን እንፈትሽ። እኔ ከኔ ከአላህ ጋር ያለኝ አላቃ ምን ይመስላል የሚለውን መጀመሪያ ወደ ሰው የሚቀሰረው ጣት ወደ ራሱ መልሶ ወደ ራሳችን መልሰን ቀስረን እንፈትሸው። ያኔ ችግሩን ነስር ለምን እንደራቀን፣ ነስር ለምን እንዳላገኘን፣ የአላህ እገዛ ለምን እንደራቀን የዛን ጊዜ ሊገባን ይችላል። ግን እንዲህ ምንቀስር ከሆነ፣ እንዲህ ማንል ከሆነ ወላሂ ነስር አንጠብቅ። አላህ ስብሓነሁ ወተዓላ ነስር ያጡትን አላህ ነስር ይስጣቸው። አላህ ማለት ነው ቤተሰቦቻቸውን ሁሉ አላህ ስብሓነሁ ወተዓላ በምትኩ መልካሙን አላህ ይተካላቸው። አላህ በዚህ ሰዓት የታመሙትን ሁሉ አላህ ይፈውሳቸው። የተራቡ የተጠሙትን ሁሉ አላህ ያብላ ያጠጣቸው። አላህ በዚህ ሰዓት እኔ ተጨንቄያለሁ ብሎ ለብቻቸውን ቁጭ ብሎ ወደ አላህ ማለት ነው ሮሯቸውን የሚያሰሙትን ሁላ አላህ ማለት ነው ሮሯቸውን ሰምቶ አላህ እንደው ማለት ነው ነስሩን ይስጣቸው። በዚህ ሰዓት ወላሂ ሞተው ወደ ቀብር የሚገቡ አሉ። አላህ ማለት ነው የሚሄዱበትን ቤት አላህ ያሳምርላቸው። ሰከራት ላይ ያሉትን ሁላ አላህ ሰከራቱን ያግራላቸው። እኛንም አላህ እኹወ ልእስላሚያ አላህ በመካከላችን ይመልስ። አንዳችን ለአንዳችን የሚያዝን፣ አንዳችን ለአንዳችን ችግር ለአንዳችን ችግር የሚሆን። ዛሬ እኮ ያ ስለራቀ እኮ ነው ነስር የራቀው። ሁላችንም እኔ እኔ ማለት ጀመረ። ወንድሜ ወንድሜ ማለት ቀረ። እህትም እኔ እኔ ማለት፣ እህቴ እህቴ ማለት ቀረ። ታዲያ የአላህ ነስር ይመጣል እንዴ እኽዋኔ? እኔ እኔ ካልኩኝ፣ እህትም እኔ እኔ ካለች፣ ሙስሊም ለሙስሊም ወንድሙ እኔ እኔ ካላለ፣ ሙስሊም እህት ለእህቷ ማለት ነው እኔ እኔ ካላለች፣ እውነት የአላህ ነስር የሚመጣ ይመስላችኋል? እኔ እንደጠገብኩት ሙስሊም ወንድሜ መጥገብ አለበት። እህት ሙስሊም እህት ያ እንደጠገበ እንደ ለራሷ ጠግባ እንዳደረችው ሙስሊም እህቷ እንድጠግም ወይ ማዘን አለባት። ችግራችን ብዙ። ለዛም ነው ወደ ራሳችን መልሰን ራሳችንን እንፈትሽ ያልኩት። የፈተሽን እንደሆን እንደሚቀስረው ጣት ያፍርና ለካ ችግሩ ሙስሊም ወንድሜ ጋር ሳይሆን፣ ያኔ እህትም ከሆነች የምትቀስረው ጣት ለካ ችግሩ የእህቴ ችግር ሳይሆን ያ እዛ ዋጋ የሚገኘው ችግር በበለጠ መልኩ እኔ ጋር አለን ብለን በችግራችን እናፍርና የዛን ጊዜ ወደ አላህ እንመልሳለን። ግን አንቀስር፣ ወደ ራሳችን ራሳችንን እንፈትሽ። هذا وبالله التوفيق وصلى الله على نبينا محمد وعلى آله وصحبه أجمعين። እንግዲህ ያው የታወቀ ነው። እኔ እዚህ ጋር ከተቀመጥኩ መቆጣቴ አይቀርም። ቁጣዬን እንደ ምርቃት ውሰዱ። በእኔ እድሜ ያላችሁ እንደ ወንድም ውስጥ ያኔ ተቀበሉኝ። በታች ያላችሁትን እንደ ወንድ እንደ ታላቅ ወንድም እቀበላችኋለሁ። ከኔ በላይ ደግሞ በአባት የምትሆኙኝም እንደ አባት ማለት ነው ምከሩኝ። እኔ እዚህ ጋር የምቀመጠው እኽዋኔ ወላሂ ለእኔም ለራሴም ነው። አንድ ቀን እንለያያለን። ማን ማንን ቀድሞ እንደሚሸኝ አላህ ነው የሚያውቀው። ሁላችንም እንለያያለን። የዛሬው ውበት አብሮ መቀማመጡ፣ አብሮ መብላቱ፣ ሐዘን ሲኖር አብሮ መተዛዘኑ፣ ደስታ ሲኖር አብሮ ማለት ነው መካፈሉ ይቀራል። እዛም ማናውቃት ጠባብ ቤት ሁሉም ትቶን ይመለሳል። ሁሉ ይቀራል። እንሸኛኛለን አንድ ቀን ወላሂ። አላህ ያችን ቤት ያሳምርልን፣ የጠበበች እንደሆነም ያስፋልን። በእኛ ተስያኒ በእኛ ስራ በእኛ አህዋል ሳይሆን በራህመቱ ሁሉንም አላህ።